ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ጋዜጠኛ መስፍን ነጋሽ በፈረንጆቹ October 10 2018 የከተባት ልደቷዊ ሀቅ ዛሬ ላይም ትኩስ ናት። ልክ የዛሬን ትመስላለች። የመስፍን ነጋሽ ስድስቱ ይሆናሎችን እንካችሁ። ልደቱ አያሌው እስከ ዓለም ፍጻሜ የእርሱን እውነት ለማወቅ የምንጨነቅ የሚመስለው ለምንድን ነው? መጽሐፍት ጽፈህ፣ 100 መግለጫ ሰጥተህ ወዘተ እውነቱን ያስረዳ ካልመሰለህ ስድስት ነገሮች ሆነው ይሆናል በሉት። ይሆናል አንድ፣ ምናልባት የምታስረዳው እውነት የለ ይሆናል፣ ወይንም ከሌላ አንጻር ቆመው ሲያዩት የሚጠቅም ታሪክና እውነት አይደለም ይሆናል። እርግጠኝነትህን ተጠራጠረው። ይሆናል ሁለት፣ እውነቱ በአንተ ብቃት ወይንም ቁመና ሊገለጽ ሊሰበክ የማይችል ሆኖ ይሆናል። እስቲ ሌሎች ይህንን እውነት እንዲያስረዱት ተውላቸው። መለኮታዊ ተልእኮ ተሰጥቶህ እንኳን ቢሆን ለላከህ አካል አልቻልኩም፣ አልሰሙኝም ብለህ ንገረው። ነቢያት አድርገውታል። ይሆናል ሶስት፣ እንዲሰሙህና እንዲለወጡ የምትፈልጋቸው ሰዎች ያንተን እውነት ለመስማት እና ወይንም ደግሞ ለመቀበል አይፈልጉ ወይም አልበቁ ይሆናል። ተዋቸው፣ ግዴታ አታድርግባቸው። ያንተን እውነት ማወቅም ሆነ መቀበል አንተ የምታስበውን ያህል ጠቃሚ ላይሆን ይችላል፣ አይደለምም። ይሆናል አራት፣ ሕይወትህን ወይንም ትርጉሟን በአንድ ያንተ እውነት ላይ ብቻ አንጠልጥለሃት እረፍት ነስቶ ይሆናል። የፖለቲካም ሆነ ሌላ ሕይወትህን ወይንም ትርጉሙን ከዚህ ከምትለው እውነት ትርክት ለማፋታት ሞክር። ሌላው ቀርቶ የፖለቲካ ሕይወትህንም ጭምር ከዚህ ከምትለው እውነት ውጪ እንደ አዲስ ልትገነባ ትችላለህ ከፈለክ። እውነት የምትለው ጉዳይ ወይንም ትርክት እስረኛ ትሁን፣ ራስህን ፍታ። ይሆናል አምስት፣ ፖለቲካ ጨዋታ መሆኑን ረስተኸው ይሆናል። በማንኛውም ጨዋታ መብለጥ መበለጥ ያለ ነው። አንድ ግጥሚያ በፍትህ በርትዕ ይዳኝም አይዳኝም አጠቃላይ ጨዋታው ይቀጥላል። ያለፈውን ግጥሚያ ወደ ኋላ ተመልሶ መቀየር አይቻልም። ስላለፈው ግጥሚያ ስህተቶች ያልካቸውን ለማስረዳት ሞክረሃል። ከዚያ በላይ ማድረግ አትችልም። ጨዋታው ካንተ የግል ውጤትና ስሜት ይበልጣልና መቀጠሉ አይቀርም። ወደ ጨዋታው ተመለስ፣ ወይም ጨዋታ ቀይር፣ ወይም ደግሞ ጨዋታ ተው። ይሆናል ስድስት፣ ስፖርተኛ ሆነ ከተጎዳህ ቢያንስ ህመምህ እስኪድን ጉዳት ካደረሰብህ ጨዋታ ማረፍ አለብህ። አንተ ከፖለቲካ በቂ እረፍት ሳትወስድ እየተመላለስክ ህመምህ እንዳይሽር አድርገው ይሆናል። ካስቻለህ በቂ እረፍት አድርግ። ካላስቻለህ ለቅሶህን አቁመህ ወደምትወደውና ወደምትችለው የፓርቲ ፖለቲካ በቀጥታ ግባ። አለዚያም ከፓርቲ ፖለቲካ ውጪ ባለ መድረክ ለምሳሌ ትንተና ወደ መስጠት፣ ወደ ማጥናት ወዘተ ዙር። በአንድ ነጠላ ጉዳይ ላይ ጊዜህን፣ ስሜትህንና አቅምህን አታባክን። ነገሩ እንዲህ ነው። ይህንን አስተያየቴን የሆነ በአንተ ላይ የተሸረበ ሴራ አካል አድርገህ እንደማታየው ተስፋ አደርጋለሁ። ያው ተስፋ ነው።
አዲሱ ትውልድ ሀሳብ ነው ሜዳው።
ሌላ ደግሞ ላክልላችሁ ከፈታት ሚስት ጋር ተጋብቶ ስለሚኖረው ልደቱ አያሌው። ልደቱን አንዳንድ ጊዜ ሳየው የሆነች ሴት የድሮ ባል ይመስለኛል። የሆነ የድሮ ባል፣ የድሮ ሚስቱ በጊዜው እንደ ነገሩ ሆናበት የሄደና በመሄዷም ብዙ ተጨንቆ የማያውቅ ነገር እና ድሮ ከእሷ ጋር እያለ በሰራው ዲግሪ የሆነ ድርጅት ስራ ሊቀጠር ሲሄድ የድሮ ሚስቱ የአዛዥነት ወንበር ላይ በባለቤትነት ቁጭ ብላ ያገኛት። ቁጭ ማለት ብቻ ሳይሆን ጥሩ ጎረምሳም ሸጎጥ ስላደረገች ድንጋጤም እፍረትም እንዴት ከኔ በኋላ ኑሮ ስሜትም በ artificial ፈገግታ የተፈራረቁበት አይነት የድሮ ባል። እና ይሄ ባል አልገባውም እንጂ ምናልባት እጣፈንታቸው መለያየት ነበረበት። የምርም ልክ ነው፣ ያን ጊዜ አትሆንም ነበር። የምርም ስህተቱ የሱ ውሳኔ ይሆናል። ክፉና ደግ የሚለው መመዘኛም ላይሰራ ይችል ይሆናል። ቁም ነገሩ በቃ በሆነ መንገድ አልሆነም። አዎ ድሮ ትሰማው ይሆናል፣ ታምነውም ይሆናል። በስሜትም በማዘዝም ቅድሚያ ወስዶ ነበርም ይሆናል። የእከሌ ባል እንጂ የእከሌ ሚስት ብሎ እሷን የሚያስታውስ ብዙ የለም ነበርም ይሆናል። ምጥን ሽሮ እንጂ ፕራዶ፣ V8 ወዘተ አታውቅ ነበርም ይሆናል። የሁሉም መሆን ችግር አልነበረውም። ችግሩ እሱ የድሮውን ከዛሬ ቀላቅሎ ለማውራትና ለመተንተን ሲሞክር ነው።
ችግሩ የድሮውን ለማስረዳት በጣረና ያንንም ይህንንም ለመጠቃቀስ በሞከረ ቁጥር የበለጠ እንደሚሳሳት አለመገንዘቡ ነው። ባወራ ቁጥር ድሮ ያላስተዋለችውን ችግር፣ እንደውም የእሷ ጉለት መስሎ ይሰማት የነበረውን፣ ምናልባት ግማሽ ባለማወቅ ግማሽ እያወቀች ችላው የነበረውን ምናምን ሁሉ እንድታስብ አድርጎ ስለተዋት ልታመሰግነው እንደምትችል ወይ በአዲስ መንገድ ባደረገው ልትናደድ እንደምትችል መገመት አለበት። ባወራ ቁጥር የድሮውን ፍቅር ከማስታወስ ይልቅ እጅ እጅ ሊላት ሁሉ እንደሚችልም መገመት አለበት። ይረባል ብሎ የሚያወራው ለሷ ድሮ ተሸፍኖብኝ ስላላየሁት ነው ወይንስ ልጁ አሁን ነው የማይረባ የሆነው ሊያስብላት የሚችል ነገር እንዳይፈጥር መጠርጠር አለበት። ምናልባት ዝም ቢል ውሳኔውን አክብራለት ከነ ክብሩ የሚኖርበት ድልም ይኖረው ይሆናል። ይሄ የድሮ ባል አንዱ መገላገያው በተወሰነ ጉዳይ ይቅርታ ማለትም ይሆን ይሆናል። ችግሩ ከጠየቀ ክብሩ ሊነካ ሆኖበት ይሆናል። ሳይነካ ታሪክ ማስተካከል ሲፈልግ የታየው ደግሞ የቆጥ የባጡን ማብራራት ሆኖም ይሆናል። ማብራራት ካለማብራራት በላይ ችግር እንደሚፈጥር አልተገለጠለት ሆኖም ይሆናል። የሱ የማይብራራውን ማብራራት ያለፈውን ችግር ካልሰራው የእሷ ስኬት ቀላቅሎ ሂሳብ መስራት፣ ላገኘው ሁሉ እሷን እኮ አውቃታለሁ እያሉ በግማሽ ማጣጣል style በድብቅ ደረቷን መመኘት ምኞት ሲብላላ ከደረት ሊወርድ ይችላል። ካላመናችሁ በሚል የሰውን እጅ እየመቱና ከኋላ ኪስ ፎቶ እያወጡ ባንኮኒ ላይ ማሳየቱ ልክ ነበርክ፣ ላንተ ደግሞ ከዚህ የበለጠ ይሰጥሃል የሚል ሕክምና አግኝቶ ወንድነትንና ቺስታነትን ለማከም መሞከሩ። በነገራችን ላይ ሀበሻ በዚህ አይነት ሕክምና አደገኛ ነው። እነንትና ናቸው የዛን ጊዜ ለኔ ደግ ስለማይመኙ ያስተውኝ ብሎ የሞተ ጠላት መፈለጉ፣ ጠንቋይና ጸበል በአእምሮ ማፈራረቁ የሆነ ነገርም አለ። እንዴት ዝም ብሎ ስኬታማ ይኮናል? እያወቅኳት አይነት ሴራ ትንተና ውስጥ መግባቱ ምናምን ትርፉ መዛል ነው። እና ምን ለማለት ነው፣ የድሮ ባል ሆይ በቃ አለፈ። ውሳኔ ልክም ይሁን መጥፎ በቃ ሄድክ፣ ሄደች፣ ህይወቷ ቀጠለ። በቃ ካንተ በፊትም ከዚህ በኋላም ዓለም እንደዛ ናት። ከቻልክ አግባ፣ ካልቻልክ የድሮ ሚስትህን ከአይምሮ ፍታና እፎይ በል። በተረፈ ፍቅረኛና ሰርግ ባየ ቁጥር እየዬ አትበልብን። ማነው ወንድም አለም አትነፋረቅብን።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።